የለውም?
አዎ፣ ቀኑን ማክበሩ already የሰራው ስራ።
እስራኤላውያን ከግብፅ ምድር የወጡበትን ማክበራቸው፣ ከግብፅ ምድር መውጣት እንግዲህ ያን ስጋዊ ነው አይደል? ገነት አላስገባቸውም። ክርስቶስ ግን ገነትን የከፈተበት፣ ከሞት ከጨለማ ያወጣበትን በዓል ማሰብ ጥቅም የለውም ለአንተ ማለት ነው።
Okay፣ በሆሳዕና ዕለት ነበር እንዴ ገነት የተከፈተችው?
ሆሳዕና እኮ ክርስቶስ በስጋ መጥቶ ያደረገው እያንዳንዱ ነገር ለእኛ ድህነት ዋጋ አለው መቼም አይደል? መወለዱን ጨምሮ ማለት ነው። ነው የለውም?
አይ ኢየሱስ ክርስቶስ በአህያ ውርንጭላ ላይ ተቀምጦ የተፈጸመው ትንቢት፣ ሆሳዕና በጌታ ስም የሚመጣ የተባረከ ነው የሚለው ትንቢት የተፈጸመበት ያ ክስተት ነው ገነትን ያስከፈተው ብለህ የምታምነው?
አይ፣ ገነትን ያስከፈተው ከውልደቱ እስከ ትንሣኤው ያለው የጌታ ስራ ነው ብዬ ነው ማምነው።
አዎ፣ ምንም ጥያቄ የለውም። ባይወለድ አይሰቀልም፣ ባይሰቀል አይነሳም። ስለዚህ
ስለዚህ በዚህ ውስጥ የተደረጉትን ነገሮች እንደው ቦታ ለመስጠት ከክርስቲያን ይጠበቃል።
ቦታ ለመስጠትና እንዲያው ኢየሱስ ክርስቶስ የመጣለትን ዋና ነገር ዘንግቶ ከዛ ለምሳሌ አይ ተዘንግቷል።
ለምን ትዘነጋለህ? ዋና ነገሩን ዋና ነገሩንም ይዘህ
ለምሳሌ አሁን ለምሳሌ ከነገ ጀምሮ ሰሞነ ሕማማት ብላችሁ ታከብራላችሁ አይደል? ሰሞነ ሕማማት ላይ የኢየሱስ ክርስቶስን መከራ መቀበል፣ የኢየሱስ ክርስቶስን በነዛ ሰሞናት በመጨረሻው ቀናቶቹ ላይ የተቀበለውን መከራና ስቃይ እያሰባችሁ እናንተ ጥቁርም ትለብሳላችሁ፣ እንደገና ሰላም አትባባሉም። በእንደዛ አይነት ሁኔታ ውስጥ ነው የምታሳልፉት እና
ማን ነው ሰላም አይባባሉም ያለ?
አይ እኔም ኦርቶዶክስ ነበርኩኝ እኮ እና መጨባበጥ ይቻላል በሰሞነ ሕማማት?
አይ ታዲያ መጨባበጥ ብቻ ነው ሰላምታ ያለ? ታዲያ ማን ነው ወዳጄ?
ያው ነው፣ አንዱ መንገድ ነው መጨባበጥ፣ አንዱ መንገድ ነው። አትሳሳምም።
ያ ትክክል።
እና
ግን የሰላምታ መንገድ እሱ ብቻ ስላልሆነ ሰላምታ አለመሰጣጠት ሳይሆን ይሁዳ ክርስቶስን ለመሸጥ ያደረገውን ያንን እናስብበታለን ነው።
ምንድን ነው እሱ ንገረኝ እስኪ። ምንድን ነው significancy ው ምንድን ነው? ለምሳሌ ኢየሱስ ክርስቶስ መከራውን already ተቀብሎልህ አልፏል። አንተ የምትሳቀቅበት፣ የምታለቅስበት፣ የምታነባበት፣ ጌታዬ ደማልኝ እያልክ አንተ መልሰህ ራስ ላይ መከራ የምትጨምርበት ሳይሆን እንዲያውም ለእኔ ሲል ነው የሆነው።
ራሴ ላይ መከራ እየጨመርኩ አይደለም። በነገራችን ላይ ራስ ላይ መከራ አይ አይደለም።
ነው እንጂ
ቆይ አዳምጥ። ራስ ላይ መከራ ቆይ ሳሚሻ ሳሚሻ
ኢየሱስ ኢየሱስ ያለቀሰልህ እንድትስቅ ነው አይደለም? ኢዮባዬ?
አንድ እያዳመጥክ በራሴ ላይ መከራ እየጨመርኩ አይደለም። ጌታ ያደረገልኝን ፍቅሩን እያሰብኩ ነው። Plus ደግሞ ያን ማድረጌ ለኔ እና ለቤተ ክርስቲያኔ ክርስቶስን እያሰበች ያደረገላትን ነገር በምትችለው በነገራችን ላይ Mute ታደረገው ሳሚሻ።
Thank you for charging me. I was thirsty.
በነገራችን ላይ ይሄን ማድረግ ክርስቶስ ያደረጋትን አንዷን ነገር አይደለም፣ አንዱ ወንበዴ የመታውን አንዱን ጥፊ አይሸፍንም። የፈለገህን ያህል እድሜ ልክህን ሕማማትን እያከበርክ ብትኖር፣ ሙሉ 360 ምናምን ቀናቱን ሁሉ እያከበርክ ብትኖር ክርስቶስ የሰራውን አንዷን ነገር ወይም የተመታልህን አንዷን ጥፊ ሊሸፍን አይችልም። ጉዳዩ የመካካስ አይደለም። እንዲህ አድርገህልኛልና እንዲህ እያረኩልህ ነው የማለት ጉዳይ አይደለም። ክርስቲያኖች ክርስቶስን የሚሰጡት ቦታ የኛ ጌታ ያደረገልን ልዩ ነገር በምንም የሚተካ ነገር ነው ብለን አናምንም። ግን ደግሞ ያደረጋትን እያንዳንዷን ነገር እናስባታለን። ምክንያቱም ክርስትና ክርስቶስ ላይ የተመሰረተ እንደመሆኑ መጠን ክርስቶስ የሌለበት ክርስትና ደግሞ የለም። ክርስቶስ የሌለበት የለም ማለት ደግሞ ክርስቶስ ያደረገው እያንዳንዱ አለመታሰብ አይችልም ማለት ነው። የሚገርመው ነገር ግን ትንሣኤ ላይ አንዳንድ ቸርቾች ልዩ ፕሮግራም አላቸው። የእናንተ church አላቸው ልዩ ፕሮግራም?
አዎ፣ ቆይ ወደኛ church ከመምጣት በፊት ሰሞነ ሕማማት ላይ የተነሳውን ነገር እናውራ።
ቆይ አይ ቆይ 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 ሳሚሻ ሳሚሻ ቆይ ችግር የለውም።
ቆይ ትንሣኤ ጋር አልደረስንማ። ትንሣኤ ጋር ስላልደረስን ሰሞነ ሕማማት ላይ
ሰሞነ ሕማማት ሳሚሻ ሰሞነ ሕማማት ከነገ ጀምሮ ስለሚገባ ምን ማለት ነው እያለን እያንዳንዱን እንማማርበታለን። ትንሣኤን የምታከብረው church ከየት አምጥታ ነው?
Brother፣ ቆይ እናወራለን። እኔ ያው መቼም ስባ አስገብተኝ በ respect ነው ማወራህ እና
እኔም እንደዛው ነው እያወራ ያለሁት፣ ግን የጠየቅኩህን መልስልኝ።
ሰሞነ ቆይ እመልስልሃለሁ። ምንም ከባድ ነገር ስላልሆነ ቆይ
በቃ የጠየቅኩህ ላይ አተኩር ሳሚሻ። በቃ የጠየቅኩህ ላይ አተኩር።
እኔ ነበርኩ እኮ የጠየቅኩህ፣ መልሰህ ጠየከኝ እኮ።
ያንተን ጥያቄ መለስኩኝ። ነገር ግን እኔም ጥያቄ ጠየቅኩ።
ሰሞነ ቆይ አይደለም የኢየሱስ ክርስቶስ ሕማም
ሳሚሻ Church ትንሣኤን ለማክበር እንደው ፕሮግራም ለማዘጋጀት የምትነሳው ምንን ይዛ ከየት አምጥታ ነው ብዬ እየጠየቅኩ ነው።
ኢዮቤ መልሰህ mute ልታደርገኝ ነው እንዲያስገባኝ Mute ልታደርገኝ ነው ያስገባኝ እንድናወራ ነው።
ጥያቄን ካልመለስክማ ታዲያ ለምን ዝም እልሃለሁ?
አሃ፣ እንድናወራ ከሆነ ያስገባህ
የሆነች ቦታ ላይ ተወትፈ ያኛውን part እኔ ነኝ ወሬውን ያነሳሁት። ሳሚ እንዴት ማውራት እንዳለብን ቆይ አንዴ
ኢየሱስ ሕማም የተቀበለልን ቆይ ኢየሱስ ሕማም
ሳሚ፣ እንዴት ማውራት እንዳለብን መወስነው እኔ ነኝ። ምክንያቱም ቤቱ የኔ ነው። ሲቀጥል የሳብኩም እኔ ነኝ፣ ወሬውን የሚያነሳሁት እኔ ነኝ። ስለዚህ ወሬው ራሱ በምን መልኩ መሄድ አለበት የሚለውን የምወስነው እኔ ነኝ ማለት ነው። አንተ ቤትህ እንደምታደርገው የተለየ ነገር አላረኩም። አሁን የጠየቅኩ ትንሣኤ ላይ ያንተ church ሽር ጉድ የምትለው ከየት አምጥታ ነው? ይሄ ጠይቄያለሁ። መልስ ካለ ትመልሳለህ፣ ከሌለ የለኝም ትላለህ።
አይ okay፣ እሺ፣ በዚህ መንገድ ባናወራ ጥሩ ነበር። እሺ ቀጥል እስኪ ጥያቄዎችህን ቀጥል። ምንድን ነበር ያልከኝ? ታከብራላችሁ ያልከኝ? አዎ እናከብራለን የኢየሱስን ትንሣኤ።
መቼ ነው?
መቼ ነው ማለት የፋሲካ ዋዜማ eve ላይ ወይ የፋሲካ ዕለትም ሊሆን ይችላል፣ ወይ ቀድሞም አንድ ሳምንት ሊሆን ይችላል።
መቼ ነው ፋሲካ ራሱ?
Okay፣ ቀኑን የሰጠችን የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት የሚለውን ነው እያወራኸኝ ያለኸው?
እኔ አሁን ምንም እንደዚህ አይነት ነገር አልተናገርኩም። ያንተን የጠየቅኩ።
እኮ ማለት አይ no፣ ስለ ቀን ነው እያወራ ያለው ወይስ ትንሣኤውን ያገኘ ነው መጽሐፍ ቅዱስ ላይ ነው?
ከፋሲካ በፊት ወይ በኋላ አልከኝ። ስለዚህ ፋሲካ ራሱ መቼ ነው ብዬ ጥያቄ ጠየቅኩ። መልሱን ብነግረኝ አይሻልም?
የዛሬ ሳምንት።
የዛሬ ሳምንት መሆኑን በምን አወቅ?
የኢትዮጵያ ኦርቶዶክስ ቤተክርስቲያን በሰጠችን calendar።
Okay፣ መጽሐፍ ቅዱስ ላይ ይሄ calendar አለ?
የለም።
ስለዚህ ከመጽሐፍ ቅዱስ ውጭ የሆነ ነገርም ታደርጋለህ ማለት ነው።
አይ ከመጽሐፍ ቅዱስ ውጭ የሆነ ነገር አይደለም።
ውጭ ካልሆነ አሳይ መጽሐፍ ቅዱስ ላይ።
መጽሐፍ ቅዱስ ሰሞነ ሕማማቱን እንደገና ደግሞ መከራውን እንዴ brother ተረጋጋ እንጂ መከራውን መሞቱን መነሳቱን
ስለ ሰሞነ ሕማማት ሳይሆን ስለ ትንሣኤው ነው ያወራነው። ኧረ እንደኔ ተረጋጋ የለም ሳሚሻ፣ አታስብ።
እኮ አይ መረጋጋት እኮ ማለት ድምፅ tone ን እኮ መለዘብ አይደለም።
መረጋጋት ራሱ ስም ቢኖረው ኢዮብ ነው የሚባለው።
ኧረ ደብረ በጥብጥ ስም ቢኖረው ነበር ኢዮብ የሚሆነው።
ቀጥል።
ኢዮብ የተው እንጂ አታስቀኝ። ለማንኛውም ምን መሰለ፣ የኢየሱስ ክርስቶስን መከራ ሞቱን፣ ትንሣኤውን መጽሐፍ ቅዱስ ይነግረናል። ከዛ በኋላ ደግሞ ቤተክርስቲያኗ እንግዲህ ያው እንደምታውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን calendar እንደ ሁላችንም እንደምናውቀው ከ Gregorian calendar የተለየ አቆጣጠር አላት። ይህንን ደግሞ
አሁን እያወራን ያለ ነው ስለ ኢትዮጵያ ኦርቶዶክስ ነው ስለ ፕሮቴስታንቱ ነው?
አይ no፣ እኔ እኮ ይኸውልህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን contribute ያደረገችውን ነገር by the way with respect እቀበላለሁ። ለምሳሌ ፊደላት ላይ፣ calendar ላይ ይሄ እንደ ሀገር
አሁን ምን ትቀበላለህ አይደለም ሳሚሻ። አሁን ይሄ ያንተ የመቀበል ያለመቀበል ጉዳይ አይደለም።
So what's your point?
ቆይ ቆይ አንዴ፣ ያንተ የመቀበል ያለመቀበል ጉዳይ አይደለም።
እሺ what's your point? እሺ
ይሄ እውነታ ነው። አልቀበልም ብትልም ከእውነታው ልትሸሽ አትችልም። ህሊና ልትዋሸው ነው የምትችለው። እኔ የጠየቅኩት ግን ፕሮቴስታንት ቆይ ቆይ አንዴ
አይ አልቀበልም የሚሉ አሉ። እኔ በግሌ ነው እቀበላለሁ እያልኩ ያለሁት። እኔ እኮ እንቀበላለን ስንልም
የሚሉ ካሉ የሚሉ ካሉ የበታችነት ስሜት ተጠቂ ናቸው።
አይደለም ቆይ፣ አይ እንቀበላለን ስንልም አታምኑንም ወይ ደግሞ የሆነ ሌላ ነገር ውስጥ ይከፍታል።
ጥያቄና መልስ የለም። እንቀበላለን ስላልክና ስላላልክ የምትፈጥረው እውነታና ውሸት የለም እያልኩ ነው።
እሺ what's your point?
So በአንተ መቀበል ላይ ሳሚሽ አንዴ አንዴ አይ thank you ማለት አይጠበቅብኝም።
ቆይ ሌላ ፖለቲካ thank you ነው እኮ ማለት ያለብህ ኢዮቤ። ይሄንን ቤተክርስቲያን contribute ማድረጓን እቀበላለሁ።
ለእኔ ስትል አይደለም የተቀበልከው፣ ለእኔ ስትል አይደለም የተቀበልከው።
እሺ ከዚህ በላይ እንዲያው በምን አግባብ ላውራ?
ምንድነው አንድ መሰናክል ቆይ እሺ፣ አንዴ አንድ መሰናክል እያየው ነበርና መሰናክሉ ላይ እንትን ምንድነው ደረጃው ላይ የመጀመሪያውና የመጨረሻው አለ እና መሀል ላይ ጾም አለ፣ ጸሎት አለ፣ ስግደት አለ እና ጴንጤ የመጀመሪያውና የመጨረሻው ላይ ነው የሚረግጠው፣ መሀል ላይ ይዘለዋል ብለው እና የሰሩት አንድ ነገር ነበርና ትንሣኤ እንደዛ ስታከብሩ ያ ነው ትዝ የሚለኝ ማለት ነው።
ምኑን ይዘለዋል?
ስለዚህ ነው ጥያቄ የምጠይቀውና አይኔ እንደው ፊደል ቀመሯን ምናምን እንደው አደንቀዋለሁ ምናምን ያልከው አደነከው አላደነከው ለራስህ ነው፣ ለእኔ አይደለም።
ምኑን ይዘለዋል? ምኑን ይዘለዋል?
ቤተክርስቲያን ለምትጨምረው ነገር ስለሌለ ወይም ባታደንቅ የምትቀንሰው ነገር ስለሌለ አረ ሳሚሻ እባክህ አንዴ ልጨርስልህ።
እኔም ኢዮብን ለማስደሰት ብዬ ነው አላልኩም እኮ።
የምትጨምረው የምትቀንሰውም ነገር ስለሌለ እኔ ጋር ሙቀትና ብርድ ሊፈጥር አይችልም ነው በአጭሩ። ጥያቄ ግን የኢትዮጵያ ቤተክርስቲያን የዘመን አቆጣጠሯ እንዴት ነው ሳይሆን ፕሮቴስታንት ትንሣኤ ብላ ያለችው ከየት አምጥታ ነው ነው። ኦርቶዶክስ ብለህ ከጀመርክ አስቆምሃለሁ። ስለ ፕሮቴስታንት ነው ማውራት የፈለግኩት።
መጀመሪያ እያወራን ያለ የነበረው ሰሞነ ሕማማቱን ነው። አሁን እያለ ደብረ ሆሳና ላይ ቆይ ቆይ ኢዮቤ፣ ሀሳቦችን በጣም jump እያደረግክ ለማምለጥ እየሞከርክ ስለሆነ ነው።
የጠየኩ ላይ ብቻ አተኩር ሳሚ። እኔ ለማምለጥ የሞከርኩት እኔው አስገብቼ እኔው ርዕስ አንስቼልህ
Obviously አይደለም። አንተ ባነሳኸው ርዕስ እኔ ጠየቅኩህ። ኢየሱስ ሕማም የተቀበለልህ አንተ በሕማም እንድትኖር እንድትቆዝም ነው ወይ?
አንተ የጠየከኝን መለስኩና እኔ ጥያቄ ጠየቅኩ። ወደ መልሷ ትገባለህ ሳሚ።
እንድትስቅ እንድታመሰግን ነው ኢየሱስ
ኢየሱስ የሞተልህ አደባባይ ላይ ጥርስህን እያሰጣህ እንድትሄድ አይደለም። በነገራችን ላይ ጥያቄው እሱ ስላልሆነ ወደ ጥያቄ ተመለስ እባክህ።
ይኸውልህ፣ ሳቅ ሲባል እንኳን እንግዲህ በዚህ መልኩ ነው ለአንተ ሳቅ ማለት።
እንድትስቅ
ሳቅ ማለት እረፍት እንደሆነ አታውቅም። ሳቅ ማለት ደስታ መሆኑን አታውቅም። ሳቅ ማለት መደላደል መሆኑን አታውቅም።
አሁን እኮ አሁን እኮ አንተ ምን እያደረግክ መሰለህ?
እና ከጥርስ ጋር ያያዝ No፣ እኔ ነበርኩ የጠየኩህ ኢዮቤ።
ፖለቲካ የሚመስል ነገር እያደረግክ ነው። ቆይ የኢየሱስ ሞት ለእኛ እንግዲህ mute እያረኩ ላወራ እገደዳለሁ፣ ምክንያቱም ከጀመርክ አትጨርስም። የኢየሱስ ሞትና ትንሣኤ ለእኛ ደስታ አይደለም፣ ለእኛ ማግኘት አይደለም፣ ከጨለማ መውጣት አይደለም አላልንም። ደስታን መግለጽ ግን እያገጠጡ መዞር ነው ብለንም ደግሞ አናምንም። እኔ ህማሙን እያሰብኩ፣ የክርስቶስን ህማም እያሰብኩ ደስታዬን እገልጻለሁ፣ ነፃ መውጣቴን እገልጻለሁ።
ኢዮቤ፣ Christology ላይ እናውራ ነገረ ክርስቶስ።
የዛሬ ቆይ ሳሚ አንትሽ thank you, thank you, thank you። Yeah፣ በጣም ትንሣኤ ሲመጣ ትዝ የሚለኝ የፕሮ እንትን ይሄ ነው እና ጾም የለ፣ ጸሎት የለ፣ ስግደት የለ፣ ትንሣኤው ላይ ነጭ በነጩ ለብሶ ምናምን ፕሮግራም ምናምን ሲያዘጋጁ አያለውና ያስቀኛል እሱ ነገራቸው። ለዛ ነው ሳሚን አስገብቼ መጠየቅ የፈለግኩት። ስለዚህ እኔ ምን እያልኩኝ ነበር? ክርስቶስ ያደረገልኝን ነገር ቆይ ሳሚሻ
ወይ ልክ ነህ እኮ፣ ልክ ነህ። እኔ በጸሎት አይደለም ገነት የገባሁት በስግደት።
እንግዲህ አሁን አጠገቤ ቁጭ ብለሃል፣ ገነት ነኝ ካልክ አብረን ገነት ነን ማለት ነው። ጥሩ ነው። አሁን የምልህን አዳምጥ። የመጀመሪያው ነገር
ቆይ ቆይ፣ አይ no፣ እንደዚህ አይነት እንትን እንድሰራ አልፈቅድልም ወይ።
አይ ሳሚሻ እንትን ላርጋ በቃ copy link እንድታደርግ እድል ስጥ እታች ሆነ። ትንሣኤን ስናስብ፣ የክርስቶስን ሞትና ትንሣኤ ስናስብ ነፃ መውጣታችንን አለማሰብ አንችልም። በደንብ አድርገን እናስባለን። ማሰብ ማለት ግን ሳሚ እንዳለን ሲስቁ መዋል ነው ወይ? አይደለም። ብትወዱኝ ትእዛዜን ፈጽሙ ነው ያለው ጌታ። ትእዛዝ ሰጥቷል። ትእዛዙን ትፈጽማለህ። መውደድን በዚህ ትገልጻለህ። ከወደድከው ጌታን መዳንን እየፈጸምክ ትኖራለህ። ይሄ ጌታን መውደድ ነው። የተደረገልህን ቦታ መስጠት ነው። አንትሽም ካሜራ እንትን እያለ ነው። ስለዚህ ምን እያልኩኝ ነው? የተቀበልከውን ነገር፣ የተደረገልህን ነገር የምትገልጸው የግድ አንተ እንዳልከው እየሳቁ በመዞር ወይ በምናምን እንደዛ ነገር አይደለም። እኛ ሕማማት በጣም ልዩ ቦታ የሚሰጠው የቤተክርስቲያናችን ስርዓት ነው። ሕማማት ወይም ይሄ ሳምንት፣ አሁን የተቀበልነው ሳምንት ጌታ ኢየሱስ ክርስቶስ ያደረገውን እያንዳንዱን ነገር ወንጌላት እየተነበቡ፣ ትንቢት እየተነበበ ጌታ ያደረገው ነገር የሚሰበክበት ነው። እኔ ምጋብዛችሁ ነው፣ ትንሽ ሚዛናዊ ለሆናችሁ ሄዳችሁ ለመስማት ሞክሩ። የምሬ ነው፣ ይጠቅማችኋል። በጣም ትጠቀሙበታላችሁ። ሄዳችሁ ትንሽ ብቻ ለማዳመጥ ብቻ ሞክሩ። ንባቡን፣ የሚደረገውን ነገር እያንዳንዱን ለማዳመጥ ሞክሩ፣ ትጠቀሙበታላችሁ። ለዛ ነው ቤተ ክርስቲያናችን ክርስቶስን ታምናለች ስንል የስም አይደለም፣ የስም አይደለም፣ የወሬ አይደለም፣ ዝም ብሎ እናምናለን ለማለት ያህል አይደለም።
የምር ስለሆነ ነው። ለዛ ነው ቤተክርስቲያን እያንዳንዷን ጌታ ጽንሰቱን፣ ጥምቀቱን፣ ሆሳዕና ወደ ኢየሩሳሌም የገባበትን እንደዚህ እያለች እያንዳንዱን በዓል ታከብራለች። ጌታ እንዲህ ይከበራል። እናንተ እንደምትሉት አይደለም። ይኸው ዛሬ ጌታ ኢየሱስ በአህያ ውርንጫ ሆኖ ወደ ኢየሩሳሌም የገባበትን ሆሳዕና በአርያም እያሉ ያመሰገኑበትን በዓል ክርስቶስን ለማመስገን እንጠቀምበታለን። እኛ ትጠቀሙበታላችሁ? አትጠቀሙበትም። እኛ መጠቀማችን ግን ያናድዳችኋል፣ ትቃወማላችሁ። ሕማማት የጌታን ሕማም የምናስብበት ነው ስንል ለምን እንድትስቅ እኮ ነው ጌታ የሞተል ይላል። እንዲህ መሳቅና ሕማሙን ማሰብ ምንድን ነው እሱ ያገናኘው? ሕማሙን ማሰብ ሲጀመር ይሄ ምንድን ነው? አለመሳቅ ነው ያለማን ነው። መሳቅ የሚለውን የጥርስ ማግጠጥ አድርጋችሁ እንዳታስቡት። መሳቅ የሚለውን በክርስቶስ መሆን ብላችሁ አስቡት፣ ወይም ደስታ ብላችሁ አስቡት። ደስ እያለን ነው ሕማማትን የምናስበው። ምናዝነው ግን ስለ ራሳችን ስላደረግነው እንደዛ ዋጋ ከፍሎልን እኛ ዛሬም ያለንበትን እናስባለን። Plus በሰው ልጅ ኃጢአት አምላክ ያደረገው እናስባለን። ይሄ ግን በስራው ባደረገው አለመደሰት አይደለም። በደንብ ለይታችሁ ይህን ማወቅ አለባችሁ ፕሮቴስታንት ወንድሞቻችን። በነቀፌታ ደረጃ መያዝ ስኬት አይደለም። ሁሌ ነቀፌታ አለ፣ ሁሌ ተቃውሞ አለ። ግን ስኬት አድርጎ የመያዝ አሁን ሕማማትን ማሰባችን ያናድዳቸዋል። እንዴት ሕማማትን ጌታ ሞቶልህ አትስቅም ይላል። አይ ከባድ ነው። አሁን የቀበሌ ቤት ሲሰጠው ሲያገጥ የኖረ እኮ ነው። ክርስቶስ ያደረገው ግን ከዚህም በላይ ነው። ስለዚህ የአንተ ሳቅ ያደረገውን እንኳን መግለጽ እኮ አይችልም። እንደው ሳቅህ እንኳን ይገልጸዋል ብለህ ካሰብክ ሊገልጸው አይችልም። ሳቅ አይችልም። ፈተናው፣ መከራው፣ ምኑ ብናደርግ የክርስቶስን ስራ ይሸፍናል ወይም የሆነ ምንድነው ማንጣጫ ነው ብለን አይደለም። ጌታ ያደረገውን እኛ ልናደርግ ወይንም ደግሞ ልንክስ አንችልም። ቅድም ብያችኋለሁ። አንድ ክፉ ሮማዊ የመታውን ጥፊ 360 ቀን ብንጾም አንሸፍነው። 360 ቀን ብንሰግድ አንሸፍነው። ጉዳዩ የመሸፋፈን አይደለም። አድርገህልኛልና እያረኩልህ ነው የማለት ጉዳይ አይደለም። ፍቅርን የመግለጽ ነው። የተደረገልንን የማሰብ ነው። ይሄ እንዴት ተቃውሞ ያስነሳል በጌታ? ኧረ ተው ፕሮቴስታንቶች፣ እያሰብን እያስተዋለን፣ የምሬን ነው የምነግራችሁ። ደግሞ ነፍስን ምንድነው ስጋን ለነፍስ ማስገዛት ከመቼ ወዲህ ነው ክፋት የሆነው? ጾም እኮ እንደዛ ነው። የስጋን ፈቃድ ገሎ ለነፍስ ፈቃድ ማስገዛት ነው። የነፍስ ፈቃድ ደግሞ ከአምላኳ ጋር መሆን። ይህን እንዴት ሰው ሊቃወም ይችላል? ይሄ ከባድ ነውና ፕሮቴስታንቲዝም ውድቀቱ አንዱ ያገኘውን ሁሉ ሲቃወም፣ እኔ አንዳንድ ጊዜ ራሳቸውንም እየተቃወሙ እንዳይወጡ ነው የምፈራው። ራሳቸውን ስለ አንዱ አካል ሌላውን አካል እያልኩ አይደለም። ራሱ ሰውዬ ራሱን፣ ምክንያቱም በትምህርት እንደዛ እያየን ስለሆነ ይነሳና ወደ ኢየሱስና ወደ መንፈስ ቅዱስ አይጸለይም ብሎ በሳምንቱ ይጸለያል ደግሞ ሲል ትመለከተዋል። ይጸለያል እያለ ሲመለከት ደግሞ ትመለከት። ስለዚህ ከራሳቸውም ጋር ጸብ ውስጥ ናቸው ማለት ነው። ስለዚህ የእኛን በዓላቶች እንደው ለማራከስ ከመሞከር ይልቅ ተቀብላችሁ ብትኖሩበት ይጠቅማችኋል ብዬ አስባለሁ። ሕማማት የጌታን ሕማም የምናስብበት ነው። ዛሬ ሆሳዕና ነው። ጌታ ወደ ኢየሩሳሌም በአህያ ውርንጭላ ሆኖ የተቀመጠበት ነው፣ በማነው የገባበት ነው። እሱን እያሰበች ነው ቤተክርስቲያናችን። ለእኛ ለክርስቲያኖች ደግሞ ትልቅ በዓል ነው። ሁላችሁንም ለዚህ በዓል ስላደረሳችሁ ስላደረሰን የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንኳን አደረሳችሁ ወንድሞች፣ እንኳን ደህና መጣችሁ እና በየተራ እንግዲህ ሰላምታ እንለዋወጥ።
ሰላም ወንድሞቼ፣ ጨርሱና ሰላምታ ጨርሱና የምነግራችሁ ነገር አለ።
አንትሽ ግን ከሰላምታ ብትጀምር ምን አለበት? አሁን ለወሬ መጣደፍ።
እንኳን አደረሳችሁ ዮባ።
ናትሻ
ሆሳዕና
እንኳን አብሮ አደረሰን።